አሁን ወደ አሰራሩ እንሄዳለን። በመጀመሪያ ያሉንን ግብአቶች እናያለን። እዚህ ጋር 500 ግራም የነጭ ዱቄት አለኝ። ማንኛውም ዱቄት ለእንጀራ ለዳቦ የምንጠቀምበት ማንኛውም ዱቄት ይሆናል። እኔ ይሄንኛውን ዱቄት ነው የተጠቀምኩት። ትንሽ ወተት በኋላ ላይ ካስፈለገ ትንሽ ወተት እዚህ ጋር 100 ሊትር ወተት አለኝ። የተፈጨ ነጭ ስኳር፣ 200 ግራም የቀለጠ ቅቤ፣ አራት እንቁላል፣ ማር፣ የተፈጨ ኮኮስ እና አሁን ያያችሁት የተፈጨ የስኳር powder ነው። አሁን ግብአቶቻችንን እናቀላቅላለን። ዱቄታችንን ጨምረናል። የቀለጠ ቅቤ እንጨምራለን። የተፈጨ ስኳራችንን እንጨምራለን። 2 የሾርባ ማንኪያ የተፈጨ ስኳር ነው የተጠቀምኩት። አራት እንቁላላችንን እንጨምራለን። እንቁላሉን ነጩንም አስኳሉንም ነው የተጠቀምኩት። ሙሉ በሙሉ ነው አራቱን እንቁላል የምጠቀመው። ከዛ ውህዳችንን እናቀላቅላለን ማለት ነው። በደንብ እናቀላቅላለን። ማንኛውንም የስፖንጅ ኬክ እንደምንሰራው አይነት በቤት ውስጥ ባለን ዱቄት ስኳር ሳይበዛ ለልጆች እንዴት አድርገን አመጣጥነን እናዘጋጃለን የሚለውን ነው። ጾም አሁን ሊፈታ ነው። ስለዚህ እኔ የማዘጋጀው ይህንን ለልጆቼ ነው። ለልጆች ለቁርስ በጣም ቀላል የሆነ ጣፋጭም ቅባትም ብዙ ያልበዛበት የስፖንጅ ኬክ እንዴት አድርገን እናዘጋጃለን ነው። አሁን ይሄ ውህድ በደንብ እንደምታዩት በዚህ መልኩ ቅጥነቱ ውፍረቱ በዚህ መልኩ ነው። ስለዚህ እዚህ ጋር ያስቀመጥኩትን ወተት አንዳንድ ጊዜ የተጠቀምነው የቅቤና የእንቁላል መጠን ለምናዋህደው ውህድ ትክክል ካልመጣልን አንድ ሁለት ሾርባ ማንኪያ ወተት እንድንጠቀም ነው። እኔ ግን ምንም አይነት ወተት አልተጠቀምኩም። እንዳያችሁት ይሄ ቅጥነቱ ለእኔ ይበቃኛል። አሁን ወደ መጋገሪያችን ነው የምንገለብጠው። መጋገሪያችንን ዘይት እንቀባዋለን። የ baking paper መጠቀም ትችላላችሁ። እኔ ዘይት ቀብቼ ያሳያችኋለሁ። አሁን ወደ አዘጋጀነው መጋገሪያ እንገለብጣለን።
በሁሉም side እኩል መጠን እንዲሆነው እንዲያመጣ በዚህ መልኩ ካስተካከልን በኋላ oven ኣችን ውስጥ በ180 ዲግሪ ለ25 ደቂቃ ያህል፣ የኔ oven በጣም ሙቀት አለው። ስለዚህ ለ25 ደቂቃ ያህል በ180 ዲግሪ እናበስለዋለን ማለት ነው። ይሄንን oven ከትቼ ሲበስል ተመልሰን እንገናኛለን። የጋገርነው ኬክ በዚህ መልኩ ተጋግሮ ወጥቷል። በደንብ ቅብር ብሎ ከስርም ከላይም ጥሩ ሆኖ በዚህ መልኩ በስሏል ማለት ነው። ስንጥር ወይም ቢላዋችንን እንደዚህ አድርገን የተለያየ ቦታ ላይ ስንሰካ ምንም አይነት ሊጥ ይዞ ካልወጣ በደንብ ሆኖ በስሎልናል ማለት ነው። ስለዚህ አሁን እንዳያችሁት ምንም አይነት ቫኒላ፣ ምንም አይነት የቫኒላ ስኳር፣ ተጨማሪ ጣዕም፣ baking soda ወይንም baking powder አልተጠቀምኩኝም። ባለው በራሱ natural ingredient ነው የተሰራው። እንደዚህ አድርጋችሁ ቤት ውስጥ ባለው፣ ለምንድን ነው ያንን ያልተጠቀምኩት? እኔ ለእንጀራ የምጠቀምበትን ውስጡ እርሾ ያለውን ዱቄት ስለተጠቀምኩኝ ተጨማሪ ነገር አያስፈልገውም ማለት ነው። አሁን ከላይ የምናስጌጥበትን ኮኮስ እንዲይዝልን ትንሽ በዚህ ማር ከላይ እንቀባዋለን ማለት ነው። ይሄ ፈሳሽ ማር እንደዚህ አድርገን ትንሽ ከላይ እንዲይዝልን እናደርጋለን ማለት ነው። ትኩስ ስለሆነ በራሱ እየቀለጠ የተለያዩ ቦታው ላይ ይደርስልናል። ይሄ የተፈጨ ኮኮስ ነው። ከዚህ ትንሽ በእጄ እወስድና እንደዚህ አድርጌ ለጣዕም እንዲሆነው በላዩ ላይ ለጌጥ እናስጌጠዋለን ማለት ነው። ቆንጆ የኮኮስ ጣዕም ያለው sponge cake ይሆናል ማለት ነው። እናንተ ቤታችሁ ውስጥ ያለውን የተለያየ ጣዕም የምትፈልጉትን ወይም ምንም ሳይቀባ እንዲሁ በሻይ፣ በቡና፣ ለቡና ሰዓት፣ ለልጆች ለቁርስ እንደዚህ አይነት ቆንጆ የኮኮስ ወይም የሌላ አይነት ኬክ የተለያዩ nut ኦችን መጠቀም ትችላላችሁ። በምትፈልጉት እናንተ በምትወዱት ነገር በዚህ መልኩ ኬካችንን ሰርተነዋል ማለት ነው። አሁን ደግሞ ቆርሰን በጠረጴዛ ዙሪያ ውስጡ እንዴት እንደሆነ አብረን እናያለን ማለት ነው። አሁን ኬካችንን ቆርሰን ውስጡ ምን ያህል ክፍትፍት ያለ እንደሆነ፣ ምን ያህል ቅንብር ያለ እንደሆነ አብረን እናያለን ማለት ነው። ትኩስ ነው እንደምታዩት። ውስጡ በደንብ ብትንትን ብሎ የበሰለ እንደምታዩት sponge cake ነው ማለት ነው። ምንም አይነት color አልተጠቀምንም። የእንቁላሉ ቢጫው ክፍል በዚህ መልክ ቢጫ የሆነ የኬክ መልክ ይሰጠዋል ማለት ነው። ጣዕሙ አፍ ላይ ቆንጆ ክፍትፍት ያለ ቆንጆ ጣዕም ያለው የስፖንጅ ኬክ ነው ማለት ነው። በዚህ መልኩ ሰርታችሁ ከልጆቻችሁ ጋር ለራሳችሁ ለቡና ለሻይ ሰዓት የሚሆን ሰርታችሁ እንድትጠቀሙ እጋብዛችኋለሁ። እንደዚህ የሚያምር ካለምንም ተጨማሪ ጣዕምና ካለምንም ተጨማሪ ግብአት እንደዚህ አይነት ቆንጆ color ያለው የ sponge cake ሰርተናል ማለት ነው። እናንተም ሞክሩት። አመሰግናለሁ ስለተመለከታችሁኝ በጣም አመሰግናለሁ። Subscribe፣ share፣ like በማድረግ ቤተሰብ እንሁን እያልኩ በማክበር እጠይቃችኋለሁ። አመሰግናለሁ።